ሰላም ጤና ይስጥልን ውድ ኢትዮጵያውያን፣ ሰላም ለእናንተ ይሁን ብያለሁ። ደግሞ ማን ነው፣ ማን ሊቀባጥርብን ነው ምናምን ምናምን የሚል ጥያቄ እንደምትጠይቁ እንደምትሉ ተስፋ አደርጋለሁ። ተወዛዋዥና choreographer ሚኪያስ እባላለሁ። የተለያዩ ክሊፖች ላይ choreograph በማድረግ፣ አሁንም ልጆች በማሰልጠን ምናምን በውዝዋዜው ዘርፍ ላይ የሀገሬን ባህል እያስተዋወቅኩ ያለው ኢትዮጵያዊ ነኝ። ያው በደንብ እንዲህ exercise ወጥተን ብዙ ነገር ባንሰራም አሁን ብዙ ነገር ለመስራት እየጣርኩበት ያለሁበት ደረጃ ነኝ። የኔታ የባህል ቡድን መስርቼ እያሰለጠንኩ እገኛለሁ። ከስሬ ብዙ ልጆች አሉ። የተለያዩ ሙሽሮች፣ ሚዜዎች ምናምን በባህላዊ ነገር እንዲያደርጉት ግፊት ከሚያደርጉት ሰዎች መሀል ነኝ። ለሙሽሮች፣ ለጥንዶች ሰርግ በሚኖርበት ሰዓት ስልጠና እሰጣለሁ። የተለያዩ የውዝዋዜ ውድድሮችን አዘጋጃለሁ፣ ኮንሰርቶችን አዘጋጃለሁ። ያው ፊቴ አዲስ ነው ዩቲዩብ ላይ፣ እንደዛ እንደዛ እሰራለሁ። ክሊፖችን choreograph አደርጋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት አንድ ነገር አለ። እኛ ኢትዮጵያውያን በጣም የሀገራችን ባህል አልገባንም ከሚሉት ወገን ነኝ እና አልገባንም፣ ተወዛዋዥ ስለሆንኩ ሳይሆን በኢትዮጵያዊነቴ ብዙ አልገባንም። የሀገራችንን ባህሎች ሰማንያዎችን ከመናፈቅ ይልቅ የውጪ ክሊፖች ሲወጡ እነሱ መናፈቅ ነው የኢትዮጵያ አሁን ያለው generation ማለት ነው። እኔ ደግሞ የሱ ደጋፊ አይደለሁም። መጀመሪያ የሀገራችንን ባህል ለሀገራችን ባህል respect እንስጥ ከሚሉት ወገን ነኝ። ደግሞም ትክክል ነኝ። ሙያው ላይ ስላለው ሳይሆን ትክክለኛ የሆነ ነገር ስለሆነ ማለት ነው። እኔ በዚህ ሙያ ስለወደድኩት ብቻ ሳይሆን ሀገሬ ከውጪ ይህን ባህል ብለው ውዝዋዜ ብለው ለውዝዋዜ ለማየት የሀገራችንን ባህል 80ውን ብሔር ናፍቀው በጣም ተገርመው ሊያዩ የሚመጡ ቱሪስቶች እንዳሉ፣ ውዝዋዜን ብቻ ለማየት የሚመጡ ቱሪስቶች እንዳሉ ምን ያህሎቻችን እናውቃለን? እኛ ክብር አለመስጠታችንን ብቻ ነው እያየን ያለነው። ግን normal የውጭ ዘፋኞች ዳንሰኛ ብዛት አድርገው ምናምን ሲደንሱ ስናይ ዳንስ የነሱ ባህል አይመስለንም። ዳንስ የነሱ ባህል ነው። የእኛ ደግሞ ባህል ባህላዊ ውዝዋዜዎች ጭፈሮቻችን ናቸው። ምን ያህል እነሱ ባህላቸውን እያስተዋወቁ ነው በክሊፖቻቸው ላይ። እኛ ጋር ግን የባህላዊ ክሊፕ እንኳን ካየን እንደ ፋራ ምናምን ነው የሚታየው። ይሄ ኋላ ቀር አስተሳሰብ ነው። ምን ያህል ቤተሰቦቻችን የሀገራችንን ልጆቻቸው የሀገራቸውን ውዝዋዜ እንዲማሩ ምን ያህል ይፈቅዳሉ? ራሳችንን እንጠይቅ። መጀመሪያ የራስን ማወቅ ይቀድማል ባይ ነኝ ከሚሉት ወገን ነኝ። የራስን ባህል አውቆ የሌሎቹን ወደ ማወቁ ብንሄድ እኔም አልከፋበትም። እኔ እንደ አንድ ወገን መንግስት ትኩረት አልሰጠውም፣ ህብረተሰቡ ደግሞ የበለጠ ትኩረት አልሰጠውም ብዬ አስባለሁ። ሙሉ ሙያተኛው ካሜራማን፣ ዘፋኝም አልሰጠውም ብዬ አስባለሁ። ስለዚህ ትኩረት ይሰጠው ከሚሉት ወገን ነኝ። ምክንያቱም የሀገራችን ባህል በጣም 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 አስደናቂ ነው። ቱሪስት ለመጎብኘት ከሚመጡት ተጨማሪ የኢትዮጵያን ባህል ቤቶች ለማየት፣ ድምፃውያን፣ በአጠቃላይ ባህል ባንዱን ተወዛዋዥ ለማየት ነው አብዛኛው ቱሪስት ከውጭ የሚመጣው። ይሄን ምን ያህሎቻችን እናውቃለን? እኛ የእነሱን ስናደንቅላቸው እነሱ ግን በተዘዋዋሪ እኛን እንደሚያደንቁ ምን ያህሎቻችን እናውቃለን? ያንን ብዬ ነው ይሄን ዩቲዩብ ቻናል የከፈትኩት። ሁሉም ኢትዮጵያዊ በየቤቱ ሆኖ በአሁኑ አሁን ቴክኖሎጂ የበዛበት ሰዓት ስለሆነ ሁሉም ኢትዮጵያዊ በየቤቱ ሆኖ የውዝዋዜ የሀገሩን ባህል በዩቲዩብ እንዲማር ይሄንን የዩቲዩብ account የከፈትኩት በዛ ነው እንጂ ንግግር ለማድረግ ምናምን አይደለም። የውዝዋዜን ትምህርትን ለማስተማር ነው። ምክንያቱም ይሄ ነገር ስለሚቆጨኝ፣ ዓለም ላይ እንዲታይ ስለምፈልግ፣ ዓለም ላይ ዩቲዩብ ዓለም ላይ ስላለ ዓለም ላይ search አድርጎ ሁሉም ዓለም ላይ ያለ ኢትዮጵያዊ፣ ውጭ ሀገርም የሚኖሩ ኢትዮጵያውያን ለልጆቻቸው ባህላዊ ውዝዋዜን እንዲያስተምሩ በማሰብ ነው ይሄን የዩቲዩብ account የከፈትኩት። እየሰራሁበትም ነው። አሁን አሁን ቅርብ ጊዜ ብጀምርም ነው የምላችሁ። ስለዚህ ሀገራችን ላይ ምናልባት በዩቲዩብ መማር አንችልም፣ ዩቲዩብ የለንም፣ ዩቲዩብ አብዛኛው ሰው የለውም ለምትሉ ፒያሳ አካባቢ ነው የማሰለጥነው። እውነቴን ነው የምላችሁ። የሀገሬ ባህል አብዛኛው ህብረተሰብ ቢያውቅ ይጠቀማል እንጂ የሚጎዳው ነገር የለም ከሚሉት ወገን ነኝ። ምክንያቱም የሀገራችን ባህል በጣም በጣም የሚያምር ነው። የእያንዳንዱ color የሚያምር የሚያምር እንትኖች አሉት፣ ውበቶች አሉት። በቃ እንዴት ልበላችሁ፣ እጅግ በጣም የሚያምር color ያለው ነው። ስለዚህ ብናውቀው አይከፋም። ሰርግ ላይ ሄደን አንገታችንን ከምንደፋ፣ normal ፕሮግራሞች ላይ አንገታችንን ከምንደፋ የሀገራችንን ባህል እያወቅን፣ ከምንም በላይ ደግሞ ጤንነት ነው። ሰው ከፍሎ ጂም ይገባል። እኔ ግን ጤንነቴም እንዳለ ነው። በዛ ላይ እየተጠቀምኩ ነው። በዛ ላይ ለሀገሬ ትልቅ ስራ እየሰራሁ ነው ባይ ነኝ። እንግዲህ እኔ የሚጠበቀውንም ያህል ባልሰራ ነው የምላችሁ። ስለዚህ የሀገራችንን ባህል እንወቅ፣ አሁንም እንንቃ።
እጅግ በጣም በጣም እጅግ በጣም ከሚባለው በላይ የሀገራችን ባህል የሚያምር ነው። በጣም የሚያምር ነው፣ የሚያጓጓ ነው። ስትገቡበት ነው ደግሞ ስትገቡበት ነው የምታውቁት ማለት ነው። ስለዚህ contact አድርጉኝ፣ ከስር የማሰለጥንበትን ቦታ አለ። በአካል መታችሁ center ቦታ ፒያሳ አካባቢ ነው። መሰልጠን የምትፈልጉ ማንኛውም ሰው የሀገሬን ባህል አውቃለሁ የሚል ያነጋግረኝ፣ ችግር የለውም፣ deal እናደርጋለን። ብቻ የሀገራችንን ባህል ለማወቅ ጥረት እናድርግ እንጂ ሌላው ችግር የለውም፣ እንነጋገራለን። በዩቲዩብ እችላለሁ የሚል ደግሞ በዩቲዩብ subscribe በማድረግ፣ ይሄ የኔ account ነው፣ የውዝዋዜ ትምህርት የማስተምርበት account ነው። የሀገራችንን ባህል ማወቅ በራሱ ክብር እንጂ ውርደት የለውም ከሚሉት ወገን ነኝ። ስለዚህ የሀገራችንን ባህል እንወቅ። በቤታችሁ መሆናችሁ የምትማሩበትን ነገር ፈጥሬያለሁ፣ አመቻችቻለሁ። እንደገና በአካልም ደግሞ ለምትፈልጉ በአካል የምትማሩበትን ነገር እያመቻቸው ነው። በአካል የምትፈልጉ ከስር comment ላይ አውሩኝ፣ እናወራለን። ማስታወቂያውንም ስለምለቅ ማለት ነው። ምክንያቱም እያንዳንዱ የሀገራችን ህብረተሰብ የባህላዊ ውዝዋዜ ላይ ያለው ትኩረት ስለሚያናድደኝ ነው እንጂ normal ሙያዬም ስለሆነ ለቢዝነስም አይደለም ከተረዳችሁ። ስለዚህ ሁሉም እንዲያውቅ ብቻ ስለምፈልግ ነው፣ ጉጉቴ ያ ነው። ምክንያቱም ለሙያው ክብር ስላለኝ፣ ፍቅር ስላለኝ ማለት ነው። ስለዚህ መስራት የምትፈልጉ፣ በዩቲዩብ መስራት የምትፈልጉ subscribe፣ ሀሳቤን በባህላችሁ የምትኮሩ ከሆነ subscribe ያድርጉኝ፣ ለሌላውም like አድርገው share ያጋሩልኝ፣ share ያደርጉልኝ ማለት ነው። ስለዚህ እኛ ኢትዮጵያውያን የተሸወርናቸው ነገሮች እነዚህ ናቸው። በባህላችን አንኮራም፣ በባህላችን እንኩራ፣ ከዛ ሌላው ይደርሳል ከሚሉት ወገን ነኝ። በባህላችን እንኩራ። በባህሉ የሚኮራ ሰው ደግሞ ይሄ ለዓለም እንዲደርስ subscribe፣ like፣ share አድርጉት። በባህላችን እንኩራ፣ ባህላችንን promote እናድርግ። በአካልም የምትፈልጉ አናግሩኝ። ሰላም፣ ፍቅር፣ ጤና ለኢትዮጵያውያን እመኛለሁ። ቀጣይ ላይ የሰራኋቸውንም ቀንጨብጨብ አድርጌ ያልሰራኋቸውንም የውዝዋዜ normal ትምህርቱን ይዤ እመጣለሁ ብዬ አስባለሁ። Subscribe፣ like፣ share አይለያችሁ። በቀጣይ እስከመጣ ድረስ መልካም ጊዜ ተመኘው። አመሰግናለሁ።